ችግር የለም።
ሌባዋን ማን ነው በዋስ ያስፈታት?
ይኸውልሽ፣ እኔ ማለት እንደተረዳሁት እቺ ሌባዋ ማለት ስሟን ያው ሁላችሁም ታውቃላችሁ።
ፋሲካ ትባላለች ስሟን፣ ፎቶ
ብዙ Yeah አውቃለሁ፣ ከነ ፎቶዋ፣ ፓስፖርቷ፣ ሁሉንም ነገር አለኝ። ግን ይኸውልሽ እኔ አላቅም። እሷ ማለት ብዙ ሰው አላት ይመስለኛል። ይህንን ነገር የተረዳሁት ከመጀመሪያ ነው፣ ከእህቴ ማለት ነው። ለዛ ነው እኔ ቶሎ ማለት ብዙ ጊዜ ከእሷ ጋር ከሷ ጎን ነው ማለት የምሆነው። እኔ በየቀን ማለት ራቢያ ጋር መሄድ አልችልም። ለምን? አንደኛ ስራ ነኝ። ከዛም በኋላ እኔ የምኖረው አጅማን፣ እሷ ደግሞ ዱባይ። በየቀን ከእሷ ጋር መሄድ አልቻልኩም። መጨረሻ ላይ የሁለተኛ case ማለት ነው የራቆት ነገር እኔ እስከ case ኡ እንደተከፈተላት ከዛም በኋላ እህቴ ጠበቃ እዚህ ጋር ካስፈልግሽ እዚህ ጋር ማስያዝ ትችያለሽ። ግን የመጀመሪያው ስለ 50 ሺህ ድርሃም already ፍርዱን ስላገኘች አልሐምዱሊላህ እፈይ ብዬ ነው። ግን የሁለት
በፍጹም አያስፈልግሽም ነው ያልካት ታሜ። መያዝ ትችያለሽ።
No, የመጀመሪያ no, of course ሐቢባ፣ አንቺ አልተረዳሽኝም። ሁለት case ማለት የተለያየው ነው። የመጀመሪያ case already ተፈረደላት።
አንተ case ኡን mention ሳታደርግ ረዋን ጠበቃ አያስፈልግሽም አልካት። ሙሉ ለሙሉ ስላመነችክ ጠበቃም አልፈለገችም፣ ተዘናጋች። ከዛ የሆነ ሰው ማን እንደሆነ እያጣራን የሆነ ሰው በዋስ ሌባዋ እንድትፈታ አደረገ።
ይኸውልሽ በዋስ አሁን የሚፈቅድላት እህቴ፣ አሁን እኔ አላቃቸውም እነዛ ሰዎች፣ ግን በዋስም ከተፈቀደላት ከመንግስት ነው የሚፈቅድላት። مش ታምራት ስላለ ወላ ሐቢባ ስለሄደች በዋስ ማለት የሚወጣ ካለ option ካላችሁ መንግስት ነው የሚፈቅድላችሁ። ገባሽ? ግን አሁንም የምነግርሽ ነገር ማለት ነው የመጀመሪያ case እኔ ያልኳት ጠበቃ አያስፈልግሽም፣ እውነትም አሁንም እላታለሁ አያስፈልጋትም። ለምን? ጠበቃ ዝም ብላ ነው የምትከፍለው። ለምን? ፍርድ አግኝታለች። 47,000 እንዲሰጣት ተፈረደላት ነው። ለዛ ነው እኔ ማለት ጠበቃ አያስፈልግሽም አልኳት።
ዛሬ ያለው ፍርድ አሁን እሷ ገልብጣ ሌላ ፍርድ ይዛለች። ለነሳሪ አልሀበሻ ያሳየችው ፍርድ ሌላ ነው።
እኔ እሱን አላቅም። እኔ እሱን አላቅም። ምንድን ነው የሌላ case?
ሳላቅ የጨራረሰችው ጉዳይ አለ። የቪዲዮንም ጉዳይ ዘግተዋለች። ፋይሉን ወንድሜ ነፃ ነው ብላ ዘግተዋለች። ምንም ነገር ሳላቅ እኔ
እሺ፣ በዚህ ነገር ስለዚህ እነሱ ጠበቃ አስያዙ። ለምንድን ነው ታውቃለሽ? አንቺም ትዝ የሚልሽ ፖሊሶቹ ምን እያሉ ነበረ? መጀመሪያ እኔ አሰንከፍት በማን ቁጥር ነው የተላከው? በራስሽ ቁጥር ነው አሉሽ። ያኒ አንቺ
ልታወሪ ነው?
አይደለም ሀቦ፣ እኔ ልውጣ። ያኒ በዚህ ነገር አይመለከተኝም።
አዎ ጨርሰሻል። እንጂ ሳርጊ።
አመሰግናለሁ። መልካም ጊዜ ይሆንላችሁ። በዚህ ነገር ስለማይመለከተኝ ብዬ ነው። እሺ።
እሺ ሀቢባ።
ረዋን ቀጥይ ለታሜ።
Okay። አሁን ምን የት ነበረን የምናወራው? ረሳሁት።
እያወራን የነበረው እሷ አንተ ጠበቃ አያስፈልግሽም ብለሃት
እኮ ያ እውነት ነው።
ብላ
አሁን صح okay አስታወስኩኝ። ፖሊሶቹ ምን አሉ?
ፋይሉን ሙሉ ለሙሉ ያስከው አንተ ነህ። ለአንተ ብቻ ነው አምና ጉዳዩን ያስረከበችው። ስለዚህ
እሺ ምን እሺ እሷ በሷ በኩል አሁን ምንድን ነው ማለት የጎደለባት?
ፋይሉን ዘጋችብኝ። የብሩን ጉዳይ ደግሞ የቪዲዮን ጉዳይ ፋይሉን ዘጋችብኝ። እንዴት እንደዘጋችው ፈጣሪ ይወቅ። Already ፖሊስ ስልኬን ወስዶ መርምሮ እኔ ጋር እውነት እንዳለ ቪዲዮ እንደተላከልኝ አውቆ አምኖበት ወደ ኒያባል አማ አስተላልፎኛል። ኒያባል አማ ፖሊስ አያስተላልፈኝም። ኒያባል አማ ስልኬን check ሳያደርግ ሳያረጋግጥ እዛ ወስደውኝ ፋይሉ
እሺ፣ አንድ ጥያቄ ልጠይቅ። ይህን ደረጃ ያደረሰሽ ከረብል ዓለሚን በኋላ ማን ነው? ሐቁን ተናገሪ እህቴ። ረብል ዓለሚን እዚህ ጋር ሰው ስለሆነ ሳይሆን ረብል ዓለሚን ስለሚጠይቅሽ ነው።
አብረን ሄደናል፣ አብረን ሄደናል። አብረን ሄድን ቀን ግን ተመልሰን ነው የመጣ ነው ስላላገኘ ሰው።
No፣ እኔ ያላገኘሽብኝ ምክንያት حبيبتي እኔ ማለት ያኔ ባለ ትዳር ነኝ፣ ልጅ አለኝ፣ ብዙ ነገር
በሁለተኛው ቀን በሶስተኛው ቀን ሄጄ ተመላልሼ ነው እዚህ ደረጃ።
እኔ ማለት በየቀን ከአንቺ ጋር መሄድ አልቻልኩም። ይሄንን ግን በስልክ ማለት አልፎ አልፎ እየደወልኩልሽ አንቺም ታውረኛለሽ። ምን ላይ ደረስሽ እህቴ? የምጠይቅሽ እኔ ነኝ። صح ولا لا? Misunderstand ከሆነ أنا حلفت بالله العظيم أقسم بعزة الله وجلال الله ያቺ ሴትያ ወላ ወንድሟን ወላ ባለቤቷን ፊታቸውን እንኳን በህይወቴ አይቼ አላቅም። أقسم بعزة الله ስልክ ቁጥራችሁ ተደውሎልኝ ወይም አውርቻቸውም አላቅም። አንቺ ይህንን ነገር ማመን ከፈለግሽ እህቴ እመኒ፣ ካልፈለግሽ እኔ ምንም ማድረግ አልችልም። እዚህ ጋር እኔ ከረበል ዓለሚን ፊት ለፊት የምናገረው ነገር ነው። ለሰው ወይም የሆነ ነገር ፈርቼ አይደለም። አሁንም አንቺም ታሳዝንኛለሽ። ለምን ያየሁትን ነገር እኔ ነኝ ከአንቺ ጋር ነኝ። ገባሽ? حسبي الله ونعم الوكيل ሁሌ ማለት እያልኩሽ አልነበረም እንዲህ ስለ እነዚህ ሰዎች በልጆቿ ታገኘዋለች። አሁንም እዚህ ጋር أكيد አለች ቁጭ ብላ እየሰማች ነው።
አልጨረሰችም። እድሉን ስጣት ትንገርህ እና ጥያቄን ትጨርስና ከዛ አንተ ትመልስላታለህ።
እሺ ታውራኝ።
ረዋን አትፍሪ፣ አንቺ feel free የሚሰማሽን ነገር ታሜ በድሎኛል የምትይው ነገር ጠይቂው።
ኧረ እንደፈለግሽ ይኸው።
UAE pass ሽን ለእሱ አስረክበሽ ፋይልሽን እሱን አምነሽ ስትከታተዩ ስትጠብቂው እንደነበረ፣ ከዛ ጠበቃ እንደሚያስፈልግሽ ሳይነግርሽ፣ እነሱ ተፈተው ሳይነግርሽ፣ አንቺ ፊት ለፊትሽ መታ ደንግጠሽ ሆስፒታል ገብተሽ ከዛ ከነቃሽ በኋላ ደውለሽለት ሌባዋ እኮ ተፈታ ፊት ለፊቴ ሱቄ መጣችና ራሴን ስቼ ሆስፒታል ገብቼ ደህና ሆኜ አሁን ነው የምደውልልሽ ስትይው እናውቃለሁ ትፈታ ተፈታች፣ በዋስ ተፈታች፣ በዋስ እኮ ነው የወጣች፣ በዋስ ወጣች ማለት ነፃ ወጣች ማለት ነው ብሎ ነገሩን እንዳቀለለብሽማ በዋስ ማን አስፈታት የሚለውን ነገር እንዳላወቅሽ።
አላቅም። በዋስ ማን እንዳስፈታት አላቅም። Case ኡን እንዴት እንደቀየረችው አላቅም። አሁን በየወሩ 2500 ፍርድ አስፈርዳለች። ይሄኔ አላቅም። የለም እኔ ጋር ያለው ሙሉ ብር ትክፈል፣ አንድ ወር ትታሰር፣ ከዚህ ሀገር deport ትደረግ ነው የሚለው እኔ ጋር የተሰጠኝ ፍርድ። እሷ ጋር ያለው ፍርድ ደግሞ ሌላ ነው። ይሄ እንዴት ሊሆን ቻለ? እንዴት ሊሆን ይችላል?
አንቺ ሳታቂ ይግባኝ እንድትጠይቅ ያደረጋት ሰው አለ? አንቺ ጋ ያልሺው ፍርድ ትክፈል ብሩን ከዛ ከሀገር ትውጣ፣
አንድ ወር ትታሰራለች፣ ከዛ deport። አይተኸዋል አይደል? ታሜ ክስ ፍርዱን እንትን አይተኸዋል።
ይህን
ፍርዱ አሁን ማንበብ ከፈለግሽ
እሷ ጋር ያለው ፍርድ ደግሞ ሌላ ነው።
By the way እንደው ልጅቱ በአደብና በአክላቅ ያደገች ልጅ በመሆኗ እንዲህ ብስክስክ ካደረጋት እንጂ ምንም የያዛችሁባት የተለየ ቪዲዮ እንደሌለ እወቁ። ስለ እውነት ነው የምላችሁ። ምክንያቱም ዋና ቦታ ላይ በሱፍ እንደማይገባ ሁሉ፣ ለመዋኘት ያለመዮ እንደማይሆነው ሁሉ ገላ ለመታጠብም ልብስ ያለማውለቅ አይቻልም። አውልቃችሁ ነው የምትታጠቡት። ምንም የተለየ ነገር የለም። ከዛ ውጪ ከዚህ ሁሉ ውጥንቅጥ በኋላ የዚች ልጅ እንባ እንደዚህ ሚዲያ ላይ ከተረጨ፣ ህዝብ ሁሉ ከጎኗ ከሆነ በኋላ ይህንን ቪዲዮ ብትለቁት እንኳን እናንተ ናችሁ የምትጎዱበት። ምክንያቱም ማን ማን እንደሆናችሁ በግልጽ እሷ ስለምታውቅ አውጥታም ስለተናገረች የህዝብ አይን እናንተ ላይ ነው። ሌላው ደግሞ አላህ ስብሐነ ወተዓላ ለበዳይም ለተበዳይም እድልን ይሰጣል። ያ እድል ምንድን ነው? ጊዜ ቶሎ አይፈርድም። አንዳንዴ ቶሎ አይፈርድም በነገሮች ላይ። ለምን? በዳይ ተጸጽቶ እንዲመለስ ጊዜ ይሰጠዋል። ጥፋቱን እንዲያርም ጊዜ ይሰጠዋል። ተበዳይም ደግሞ በጌታ ላይ ያለውን እምነት ጥንካሬ የሚፈተንበት ይሄንን ችግሩን የሚያልፍበትን መንገድ ለዛ የሚሆን ጊዜ ይሰጠዋል እንጂ እሱ ሁሌም ፈራጅ ነው። በአኼራ ከሚፈርድባችሁ ደግሞ በዱንያ ቢፈርድባችሁ በጣም የተሻለ ነው። አላህ ሁሉንም ነገር ማሪ ነው። ሁሉንም ነገር ይቅር ይላል። የሰውን ሀቅን ግን ይቅር አይልም። ያ ሰው ይቅር እስካላለ ድረስ ይሄ በእኔ እጅ አይደለም ብሏል። ከዚህ ነገር ላይ አላህ ስብሐነ ወተዓላ እጁን አንስቷል። በአኼራ ሀቋን ከምትቀበላችሁ በዱንያ ጊዜው ሳያልፋችሁ ወደ ራሳችሁ ብትመለሱ የተሻለ ነው። ሰው ሽንት ቤት የሚያክል ነገር ፈራን እኮ እንግዲህ እንግማ እንግማማ አንታጠብ እንዴ ተሳቀም ሞት እኮ እኔ ወላሂ እንዴ አገር እኮ ይሞቃል። ላንታጠብ ነው እንዴ?
አለባት ነፂ ማለት ይህንን ነገር ሁሉ ነገር እሷ እያስካከኩ ነው ያሉት።
ያለበለዚያ ወርቅ ቤቷ ድረስ ነው የሚሄደው። ትምጣ።
እንዴ ቅድም እዚህ ጋር እሷ
እሺ መምጣቱን ትምጣሽ። አንቺ ተረጋጊ ማለት
እኔ እኮ ሴትዮዋን even እንኳ አላቃትም።
ጓደኛዋ እንደሆነች ነው።
ምክንያቱም ለምን እንደሆነ ታውቂያለሽ? የእንትን ጊዜ የዚህ የምንድን ነው ጊዜ በባለፈው ከ Never Give Up ም የተጣላው በዚህ የተነሳ ነው። የእንትን የምንድን ነበረ የዚህ የአድዋ ጊዜ ሸለሙኝ። ሲሸልሙኝ ከጎኔ ነበረች። ከዛ በኋላ ሲሸልሙኝ ከጎኔ ስለነበረች ሮዋን ፎቶ አነሳችና ለቱቱ ወዲያውኑ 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 ላከችላትና ምን አለሽ መሰለሽ፣ እባክሽ ይችን ልጅ፣ እባክሽ ይችን ልጅ፣ እባክሽ ይችን ልጅ ና ብሬን የወሰደችው ብላ ለቱቱ ላከችላት። ስትልክላት ለረዋን ለቱቱ ስትልክላት ቱቱ ከሆነ ቀን በኋላ ምን አለሽ መሰለሽ፣ ሳሪ አለችኝ፣ ይቺ ልጅ ማናት ስትለኝ ኧረ እኔ አላቃትም አልኳት። አላቃትም እኔ እንጃ፣ እኔ እዛ የአድዋ ጊዜ ስሸለም ማለት ነው የአድዋ ጊዜ ስሸለም ነው ያየኋት ስላት የጓደኛዬን ብር የበላችሁ እሷ ናት አለች። አላቃትም። መጨረሻ ላይ ምን ሆነ? እኔ ጋር መጣች። ረዋን ማን ይዟት መጣ? ታሜ።